ዛሬ የስላሴን ስዕል ስሰራ ያለውን ሙሉ ሂደት ሰርቼላችኋለሁ። እስከ መጨረሻው ተከታተሉኝ። እንዴት ናችሁ የዚህ ኦል አርት ቤተሰቦች? ዛሬ ወደ ስቱዲዮ ልውሰዳችሁና ስሰራ ያለውን ሙሉ ሂደት እስቲ ላሳያችሁ። የስራ ልብሳችንን ቀይረን በቅድሚያ ስራችንን እንዲያከናውንልንና ጥበቡን እንዲገልጥልን ጸሎታችንን አድርገን እንጀምራለን። ስዕላችንን የምንሰራበት ሸራ ተዘጋጅቶ እኛን ነው በመጠበቅ ላይ የሚገኘው። አሁን ወደ ስራ እንገባለን። ዛሬ የምንሰራው የቅድስት ስላሴን ምስለ ስዕል ነው። በመጀመሪያ መለካት እንጀምራለን። የስላሴን ስዕል ስንሰራ በጣም ጥንቃቄ ማድረግ ይኖርብናል። መልካቸው፣ ሁሉ ነገሩ አንድ አይነት መሆን ይኖርበታል እና ምንም መሳሳት እንዳይኖርብን በተቻለን አቅም ጥንቃቄያችንን አድርገን መስራት ይኖርብናል። በተቻለን አቅም perfect እንዲሆን ልኬቶቹም በትክክል እንዲመጡ ሁሉንም ለክተን መጀመር ይኖርብናል። ሁሉንም በትክክል ለክቼ ከጨረስኩ በኋላ ወደ sketch ገባለሁ። Sketch ማድረገው በእርሳስ ነው። በዚህ አጋጣሚ ብዙ ሰዎች የስላሴን ስዕል ከየት አመጣችሁት፣ በምን አይታችሁ ነው የምትስሉት እና የተመሳሳይ ጥያቄዎች ይጠይቃሉ። መጽሐፍ ቅዱስ ላይ በብሉይ ኪዳን በኦሪት ዘፍጥረት ምዕራፍ 18 ላይ በአብርሃም ቤት በሶስት ሽማግሌ ሰዎች አምሳል መገለጣቸውን እናያለን። በአዲስ ኪዳንም ደግሞ በዮሐንስ ራእይ ምዕራፍ 4 ቁጥር 7 ጀምሮ ስለ ስላሴ ይገልጻል። እሱን እናንተ ገብታችሁ እንድታነቡት ለእናንተ ተዋዋለሁ። ወደ ስራችን ስንመለስ sketch ኣችንን ከጨረስን በኋላ first የምንቀባው ቢጫ እና ነጭ ቀለም አደባልቀን አንድ ጊዜ ብንቀባው አሪፍ ይሆንልናል። መጀመሪያ ይሄን መቀባታችን ወዝም እንዲኖረው እንደገናም ደግሞ ቀለማችንን እንድንቆጥብ ይረዳናል። የተወሰነ ያልቀረጽኳቸው part ኦች አሉ እዚህ ጋር። Background ኡን በሰማያዊ ከሰራሁት በኋላ ወደ ልብሱ ገብቻለሁ። ልብሱን በቀይ በምታዩት መንገድ እየሰራሁት ይገኛለሁ ማለት ነው። ሶስቱም እንዳይለያዩብኝ እየተጠነቀቅኩኝ በግራ በቀኝ ሁሉንም እያየሁኝ እንደዚህ መልክ እየሰራሁ እገኛለሁ ማለት ነው። አሁን ደግሞ የላይኛውን ጨርሼ አሁን ወደ ታችኛው ልብስ እየሰራሁኝ ነው። እናንተ ደግሞ subscribe ያላረጋችሁ ካላችሁ እስከዛ subscribe እያረጋችሁ ተመልከቱ። ለሌሎችም ሰዎች እንዲደርስና ቻናላችን እንዲያድግ share በማድረግ የበኩላችሁን እንድታረጉ ጠይቃችኋለሁ። ለቤተ ክርስቲያንም ለጸሎት ቤትም የተለያዩ የቅዱሳን ስዕላትን ማሰራት የምትፈልጉ ካላችሁ በ0921 41389 እየደወላችሁ መጠየቅ ትችላላችሁ። አሁን ወደ ስራችን እንመለስ። እስከ መጨረሻው ቪዲዮን ተከታተሉት። አሁን ይሄ እየሰራሁት ያለው ስዕል size ኡ 3 ሜትር ከ50 በ2 ሜትር ነው። ለክርስትና ቤት አገልግሎት ነው የሚውለው ለቤተ ክርስቲያን። ከዚህ ጋር ተጨማሪ ሶስት ስዕሎች አሉ። በአጠቃላይ አራት ስዕሎች ናቸው። የውስጠኛውን ልብስ ደግሞ በአረንጓዴ እንደዚህ እየሰራሁት ነው።
እጆቹንም ቀሚሶቹንም በአረንጓዴ ሰርቼ ጨርሻለሁ። አሁን ልብሶቹን አብዛኛውን part ጨርሼ አሁን ወደ አክሊለ ብርሃኑ ገብቻለሁ። አክሊለ ብርሃኑን ደግሞ በአረንጓዴ ነው እየሰራሁ ያለሁት። በአረንጓዴ እና በቢጫ shade እያደረኩ እየሰራሁት ነው ያለሁት ማለት ነው። እሺ፣ አሁን ደግሞ አክሊለ ብርሃኑንም ጨርሼ ወደ አርባዕቱ እንስሳ ገብቻለሁ። እነሱንም ደግሞ ክንፋቸውን ሰማያዊ በአረንጓዴ ቀብቼ እየጨረስኩ ነው። አሁን ደግሞ መልክ ጀምሬያለሁ። መልክ ደግሞ ስንሰራ በእኛ በሀበሻ color እያደረግን ነው የምንሰራው፣ በድሮ ቅዱሳን ስዕላት አሳሳል ማለት ነው። የማስረክብበት ጊዜ አጭር ስለነበረ እዛው ወስጄ ለመጨረስ ተገድጃለሁ እና አሁን ወስጄ እዛ ለጥፌ እየሰራው ነው የምገኘው። ይሄኛው ሀረጉን ነው። ሀረጉን ደግሞ ለብቻው ነው ሰርቼ እየለጠፍኩት ያለሁት ማለት ነው። የቀሩትን ደግሞ detail ኦች ፊታቸው ላይ ያለውን ዓይን፣ አፍንጫ እና የገጸ ላም ምስሉን እየሰራሁኝ ነው ማለት ነው አሁን። በአሁኑ ሰዓት ሙሉውን ጨርሻለሁ። እንደምትመለከቱት ነው ማለት ነው። እነዚህም ስዕሎች አብረው የተሰሩ ናቸው። ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። Subscribe ያላደረጋችሁ subscribe አድርጉ። ብዙ ሰዎችም share ብታደርጉ ደስ ይለኛል፣ ቻናላችን እንዲያድግ ማለት ነው። እና ደግሞ በሌላ ቪዲዮ እስክንገናኝ ሰላም ቆዩ።